በዚህ ላይ ከእናንተ የሚጠበቀውን ነገር ልንገራችሁ። እንደምትመለከቱት የ chord ኡ picture እዚሁ ቪዲዮ ላይ ተቀምጧል። 1 2 3 የሚል ቁጥር አለ። ይህ የተቀመጡት ቁጥሮች የጣቶቻችን ቁጥሮች ናቸው። እንደምትመለከቱት መጀመሪያ ላይ የያዘው በአንደኛ ጣቱ ነው። ሁለተኛ የያዘው በሁለተኛ ጣቱ፣ ሶስተኛ ላይ ያለው በቀለበት ጣቱ ሶስተኛ ጣቱ ነው። ትንሿ ደግሞ አራተኛ ጣቱ ናት ማለት ነው። ስለዚህ እነዚህን በመጠቀም ነው እነዚህን ሶስት fingers ጣቶቹን በመጠቀም ይህንን C major chord መጫወት ይቻለው። እንደምትመለከቱት አንደኛ ጣቱ የተቀመጠው አንደኛ fret ላይ ነው። እንዲሁም ሁለተኛ ጣቱ ሁለተኛ fret ላይ፣ ሶስተኛ ጣቱ ሶስተኛ fret ላይ ነው የተቀመጠው እና ከአንደኛ እስከ ቀለበት ጣቱ ባለው ነው ይህንን chord እየተጫወተ ያለው። ስለዚህ እናንተ ማድረግ የሚጠበቅባችሁ picture ኡ ላይ እንደምትመለከቱት ትሄዱና ከስር ወደ ላይ ነው string ኡን የምትቆጥሩት። ከስር ያለው 1 2 3 4 5 6 string አለ። ከስር ያለው ክር E4 ነው ስሙ። ሁለተኛው ደግሞ B ነው። ሶስተኛው ደግሞ G ነው። አራተኛው ደግሞ D ነው። አምስተኛው A ነው። ስድስተኛው E ነው። E2 ማለት ነው። ወይም ከስርና ከላይ ያለው የሚለያዩ በተሰጣቸው number መሰረት ነው እና እነዚህን ህጎች በመከተል በቀላሉ